የሉቃስ ወንጌል ምዕራፍ 14። አንድ ሰንበት ቀን ኢየሱስ ምግብ ሊበላ ከፈሪሳውያን አለቆች አንዱ ወደ ነበረ ሰው ቤት በገባ ጊዜ ሰዎች በዓይን ይከታተሉት ነበር። በዚያም በአካል እብጠት የሚሰቃይ አንድ ሰው ከፊት ለፊቱ ነበር። ኢየሱስም ሕግ አዋቂዎችንና ፈሪሳውያንን በሰንበት ቀን ሕመምተኞችን መፈወስ ተገቢ ነው ወይስ አይደለም ሲል ጠየቃቸው። እነርሱ ግን ዝም አሉ። እርሱም ሰውየውን ይዞ ፈወሰውና አሰናበተው። ደግሞም ከእናንተ አንዱ ልጁ ወይም በሬው በሰንበት ቀን ጉድጓድ ቢገባበት ፈጥኖ የማያወጣው ማን ነው? አላቸው። እነርሱም ለዚህ አንዳች መልስ ሊያገኙ አልቻሉም። ኢየሱስ ተጋባዦቹ የክብር ስፍራ ሲመርጡ ተመልክቶ እንዲህ ሲል ይህን ምሳሌ ለእነርሱ ነገራቸው። አንድ ሰው ሰርግ ቢጠራህ በክብር ስፍራ አትቀመጥ። በክብር ከአንተ የሚበልጥ ሰው ተጠርቶ ከሆነ ሁለታችሁንም የጋበዘው መጥቶ ስፍራውን ለዚህ ሰው ልቀቅለት ይልሃል። አንተም እያፈርህ ወደ ዝቅተኛው ስፍራ ትሄዳለህ። ነገር ግን በተጠራህ ጊዜ ዝቅተኛውን ስፍራ አይተህ ተቀመጥ። ጋባዥህም ሲመጣ ወዳጄ ሆይ ወደ ላይ ከፍ በል ይልሃል። አንተም በዚያን ጊዜ አብረውህ በማዕድ በተቀመጡ ሰዎች ሁሉ ፊት ትከበራለህ። ምክንያቱም ራሱን ከፍ ከፍ የሚያደርግ ሁሉ ዝቅ ይላል፣ ራሱንም ዝቅ ዝቅ የሚያደርግ ሁሉ ከፍ ይላል። ኢየሱስም የጋበዘውን ሰው ደግሞ እንዲህ አለው፣ የምሳ ወይም የእራት ግብዣ በምታደርግበት ጊዜ በአጸፋው እንዳይጋብዙህና ብድራትን እንዳይመልሱልህ ወዳጆችህን ወይም ወንድሞችህን ወይም ዘመዶችህን ወይም ከበርቴ ጎረቤቶችህን አትጋብዝ። ነገር ግን ግብዣ ባዘጋጀ ጊዜ ድሆችን፣ አካለ ስንኩሎችን፣ ሽባዎችንና ዓይነ ስውሮችን ጥራ፣ ትባረካለህ። እነዚህ ብድር ሊመልሱልህ ስለማይችሉ በጻድቃንም ትንሣኤ ብድራትህ ይመለስልሃል። ከኢየሱስ ጋር በማዕድ ከተቀመጡት መካከል አንዱ ይህን ሰምቶ በእግዚአብሔር መንግሥት ቀርቦ ከማዕድ የሚበላ ብፁዕ ነው አለው። ኢየሱስም እንዲህ አለው፣ አንድ ሰው ትልቅ ግብዣ አዘጋጅቶ ብዙ ሰው ጠራ። የግብዣውም ሰዓት በደረሰ ጊዜ የተጋበዙትን እንግዶች እነሆ ሁሉም ነገር ተዘጋጅቷልና ኑ ብሎ እንዲጠራ አገልጋዩን ላከባቸው። ነገር ግን ሁሉም የየራሳቸው ምክንያት ይፈጥሩ ጀመር። አንደኛው ገና አሁን መሬት ስለገዛሁ ሄጄ ማየት አለብኝ፣ እባክህ ይቅርታ አድርግልኝ አለው። ሌላኛውም አምስት ጥማድ በሬዎች ገዝቻለሁ፣ እነርሱን ልፈትናቸው ስለሆነ እባክህ ይቅርታ አድርግልኝ አለ። ሌላው ደግሞ ገና ሙሽራ ስለሆንኩ ልመጣ አልችልም አለ። አገልጋዩም ተመልሶ መጥቶ ይህንኑ ለጌታው ነገረው። በዚህን ጊዜ የቤቱ ጌታ ተቆጥቶ አገልጋዩን ቶሎ ብለህ ወደ ከተማው አውራ ጎዳናዎችና መተላለፊያ መንገዶች ውጣ፣ ድሆችና አካለ ስንኩሎችን፣ ዓይነ ስውሮችንና አንካሶችን ወደዚህ አስገባቸው አለው። አገልጋዩም ጌታዬ ያዘዝኸው ሁሉ ተፈጽሟል፣ ገና አሁንም ቦታ አለ አለው። ጌታውም አገልጋዩን ወደ ጎዳናዎችና ወደ ገጠር መንገዶች ውጣ፣ ቤቴም እንዲሞላ ያገኘኸውን ሁሉ በግድ አምጥተህ አስገባ እላችኋለሁና ከተጋበዙት ከእነዚያ ሰዎች መካከል አንድ ሰው እንኳ ግብዣዬን አይቀምስም አለው። ብዙ ሕዝብ አብሮት እየተጓዙ ሳለ ኢየሱስ ዘወር ብሎ እንዲህ አላቸው፣ ወደ እኔ የሚመጣ ሁሉ አባቱንና እናቱን፣ ሚስቱንና ልጆቹን፣ ወንድሞቹንና እህቶቹን የራሱንም ሕይወት እንኳ ሳይቀር ባይጠላ ደቀ መዝሙሬ ሊሆን አይችልም። የራሱንም መስቀል ተሸክሞ የማይከተለኝ ደቀ መዝሙሬ ሊሆን አይችልም። ከእናንተ አንድ ሰው ሕንጻ ለመስራት ቢፈልግ መደምደም መቻል አለመቻሉን በመጀመሪያ ተቀምጦ ዋጋውን የማይተምን ማን ነው? መሰረቱን ጥሎ መደምደም ቢያቅተው ያዩት ሁሉ ይዘባበቱበታል። እንዲህም ይላሉ፣ ይህ ሰው ማነጽ ጀምሮ ነበር፣ መደምደም ግን አቃተው። ወይም አንድ ንጉሥ ከሌላው ንጉሥ ጋር ጦርነት ሊጋጠም በሚነሳበት ጊዜ 20,000 ሰራዊት አስከትቶ የሚመጣበትን ንጉሥ በ10,000 ሰራዊት መመከት እንደሚችል ተቀምጦ የማይመክር ማን ነው? መቋቋም የማይችል ከሆነ ሌላው ንጉሥ ገና ሩቅ ሳለ መልእክተኞች ልኮ እርቅ ይጠይቃል። እንደዚሁም ከእናንተ ማንም ያለውን ሁሉ የማይተው ደቀ መዝሙሬ ሊሆን አይችልም። ጨው መልካም ነው። ጨው ጣዕሙን ካጣ ግን እንዴት ተመልሶ የጨውነት ጣዕም ሊኖረው ይችላል? ለመሬትም ሆነ ለማዳበሪያነት የማይጠቅም በመሆኑ ወደ ውጭ ይጣላል። ሰሚ ጆሮ ያለው ይስማ።
መዝሙረ ዳዊት ምዕራፍ 129። እስራኤል እንዲህ ይበል፣ ከልጅነቴ ጀምሮ ብዙ ጊዜ አስጨነቁኝ። በእርግጥ ከልጅነቴ ጀምሮ ብዙ ጊዜ አስጨነቁኝ፣ ዳሩ ግን ድል አላደረጉኝም። አራሾች ጀርባዬን አረሱት፣ ትልማቸውንም አስረዘሙት። እግዚአብሔር ግን ጻድቅ ነው፣ የክፉዎችን ገመድ በጣጥሶ ጣለው። ጽዮንን የሚጠሉ ሁሉ አፍረው ወደ ኋላቸው ይመለሱ። ገና ከመብቀሉ እንደሚደርቅ፣ በጣራ ላይ እንደ በቀለ ሳር ይሁኑ። ደግሞም ለአጫጅ እጁን፣ ለነዶ ሰብሳቢ እቅፉን እንደማይሞላ ይሁኑ። መንገድ ኃላፊዎችም የእግዚአብሔር በረከት በእናንተ ላይ ይሁን፣ በእግዚአብሔር ስም እንባርካችኋለን አይበሉ። አንደኛ ዜና ምዕራፍ 12። ዳዊት ከቂስ ልጅ ከሳኦል ፊት ሸሽቶ በጺቅላግ ሳለ ወደ እርሱ የመጡት ሰዎች እነዚህ ናቸው። እነርሱም በጦርነቱ ላይ ከረዱት ተዋጊዎች መካከል ነበሩ። ሰዎቹ ቀስተኞች ሲሆኑ በቀኝም ሆነ በግራ እጃቸው ፍላጻ መወርወርና ድንጋይ መወንጨፍ የሚችሉ ነበሩ። እነርሱም ከብንያም ነገድ የሆነው የሳኦል ሥጋ ዘመዶች ነበሩ። አለቃቸው አሒዔዝር ነበረ። ከእርሱም በኋላ ኢዮአስ ነበረ። ሁለቱም የጊብዓዊው የሸማዓ ልጆች ነበሩ። የዓዝሞት ልጆች ይዝኤልና ፋሌጥ፣ በራኪያ፣ አናቶታዊ ኢዩ፣ ገብዓዊው ሰማያስ ከ30ዎቹ መካከል ኃያላንና የ30ዎቹ መሪ ነበረ። ኤርምያስ፣ የሕዚኤል፣ ዮሐናን፣ ገድሮታዊው ዮዛባት፣ ኤሉዛይ፣ ኢያሪሙት፣ በዓልያ፣ ሰማዳይ፣ ሐሩፋዊው ሰፋጥያስ፣ ቆርያውያኑ ሕልቃና፣ ይሽያ፣ አዝርኤል፣ ዮዛር፣ ያሾብዓም፣ የጌዶር ሰው ከሆኑ ደግሞ የይሮሐም ልጆች ዮኤላና ዝባድያ። ዳዊት በምድረ በዳ በሚገኘው ምሽጉ ውስጥ ሳለ ከጋድ ነገድ የሆኑ ሰዎች መጥተው የእርሱን ሰራዊት ተቀላቀሉ። እነርሱም ለውጊያ የተዘጋጁ ጋሻና ጦር ለመያዝ የሚችሉ ብርቱ ተዋጊዎች ነበሩ። ፊታቸው እንደ አንበሳ ፊት የሚያስፈራና በየተራራውም ላይ እንደሚዘል ሚዳቋ ፈጣኖች ነበሩ። የእነዚህም አለቃ ኤጼር ነበረ። ሁለተኛው አዛዥ አብድዩ፣ ሦስተኛው ኤልያብ፣ አራተኛው መስመና፣ አምስተኛው ኤርምያስ፣ ስድስተኛው አታይ፣ ሰባተኛው ኤሊኤል፣ ስምንተኛው ዮሐናን፣ ዘጠነኛው ኤልዛባድ፣ 10ኛው ኤርምያስ፣ 11ኛው መክበናይ። እነዚህ ጋዳውያን የጦር አዛዦች ነበሩ። ከእነርሱ ታናሽ የሆነው እንደ 100፣ ታላቅ የሆነው ደግሞ እንደ 1000 አለቃ ይቆጠር ነበር። በመጀመሪያው ወር የዮርዳኖስ ወንዝ ከአፍ እስከ ገደፍ ሞልቶ ሳለ ወንዙን ተሻግረው በስተ ምስራቅና በስተ ምዕራብ ሸለቆዎች ይኖሩ የነበሩትን ሁሉ ከዚያ ያባረሩት እነዚህ ሰዎች ነበሩ። ሌሎች ከብንያም እና ከይሁዳም ወገን የሆኑ ሰዎች ዳዊት ወደሚገኝበት ምሽግ መጡ። ዳዊትም እነዚህን ሰዎች ሊቀበል ወጥቶ እንዲህ አላቸው፣ የመጣችሁት ልትረዱኝና በሰላም ከሆነ ከእኔ ጋር እንድትሰለፉ ልቀበላችሁ ዝግጁ ነኝ። ነገር ግን እጄ ከበደል ንጹሕ ሆኖ ሳለ ለጠላቶቼ አሳልፋችሁ ልትሰጡኝ ከሆነ የአባቶቻችን አምላክ ይመልከተው ይፍረደውም። ከዚያም የእግዚአብሔር መንፈስ በ30ዎቹ አለቃ በአማሳይ ላይ ወረደ። እርሱም እንዲህ አለ፣ ዳዊት ሆይ፣ እኛ ያንተ ነን። የእሴይ ልጅ ሆይ፣ እኛ ከአንተ ጋር ነን። ሰላም፣ ፍጹም ሰላም ለአንተ ይሁን። አንተን ለሚረዱም ሁሉ ሰላም ይሁን። አምላክህ ይረዳሃልና። ስለዚህ ዳዊት ተቀበላቸው፣ የሰራዊቱም አለቃ አደረጋቸው። ዳዊት ከፍልስጥኤማውያን ጋር ተባብሮ ሳኦልን ለመውጋት በሄደ ጊዜ ከምናሴ ነገድ የሆኑ ጥቂት ሰዎች ከድተው ከዳዊት ሰራዊት ጋር ተቀላቀሉ። እርሱ ግን እርዳታ አላደረገላቸውም። ምክንያቱም የፍልስጥኤማውያን ገዢዎች ምክር ካደረጉ በኋላ እንዲህ ሲሉ ልከውት ነበር፣ ከድቶ ወደ ጌታው ወደ ሳኦል ቢሄድ እኛን ያስጨርሰናል። ዳዊት ወደ ጺቅላግ በሄደ ጊዜ ከድተው ወደ እርሱ የተቀላቀሉ የምናሴ ነገድ ሰዎች እነዚህ ነበሩ፦ አድና፣ ዮዛባት፣ ይዲኤል፣ ሚካኤል፣ ዮዛባት፣ ኤሊሁ፣ ጺልታይ። እነዚህ በምናሴ ግዛት ሳሉ የሻለቆች ነበሩ። ሁሉም ብርቱ ተዋጊዎችና በዳዊትም ሰራዊት ውስጥ አዛዦች ስለነበሩ አደጋ ጣዮችን በመውጋት ረዱት። አደጋ ጣዮችን በመውጋት ረዱት። ሰራዊቱም እንደ እግዚአብሔር ሰራዊት እስኪሆን ድረስ ዳዊትን ለመርዳት በየዕለቱ ብዙ ሰዎች ይጎርፉ ነበር። እግዚአብሔር ለዳዊት በገባለት ቃል ኪዳን መሰረት የሳኦልን መንግስት አንስተው ለእርሱ ለመስጠት ዳዊት ወደሚገኝበት ወደ ኬብሮን የመጡት ሰዎች ቁጥር ይህ ነው። ጋሻና ጦር አንግበው ለጦርነት የተዘጋጁት የይሁዳ ሰዎች 6800፣ ከስምዖን ነገድ ለጦርነት ዝግጁ የሆኑ 7100፣ ከሌዊ ነገድ 4600፣ የአሮን ቤተሰብ መሪ የሆነው ዮዳሄን ጨምሮ 3700 ሰዎች፣ ወጣቱ ብርቱ ተዋጊ ጻዶቅና ከቤተሰቡ 22 የጦር አለቆች፣ የሳኦል ሥጋ ዘመድ የሆኑ የብንያም ሰዎች 3000። ከእነዚህም አብዛኞቹ እስከዚያች ጊዜ ድረስ ለሳኦል ቤት ታማኝ ነበሩ። ከኤፍሬም ሰዎች በጎሳዎቻቸው ዘንድ ታዋቂ የሆኑ ብርቱ ተዋጊዎች 20,800፣ ከምናሴ ነገድ እኩሌታ 18,000 ሰዎች። እነርሱም ዳዊትን ለማንገስ በየስማቸው ተጽፈው የመጡ ነበሩ። ዘመኑን የተረዱና እስራኤላውያንን ምን ማድረግ እንደሚገባቸው የተገነዘቡ የይሳኮር ሰዎች 200 አለቆች፣ በእነርሱም ስር ሆነው የሚታዘዙ ዘመዶቻቸው፣ ልምድ ያላቸው በሁሉም አይነት መሳሪያ ለመዋጋት የተዘጋጁና ዳዊትን ለመርዳት የመጡት መንታ ልብ የሌላቸው የዛብሎን ሰዎች 50,000፣ ከንፍታሌም ሰዎች 1000 የጦር አለቆች፣ ከእነርሱም ጋር ጋሻና ጦር የያዙ 37,000 ሰዎች፣ ከዳን ሰዎች ለጦርነት የተዘጋጁ 28,600፣ ከአሴር ሰዎች ልምድ ያላቸውና ለጦርነት የተዘጋጁ ወታደሮች 40,000፣ ከምስራቅ ዮርዳኖስ፣ ከሮቤል፣ ከጋድና ከምናሴ ነገድ እኩሌታ ልዩ ልዩ አይነት መሳሪያ የታጠቁ 120,000 ሰዎች። እነዚህ ሁሉ በሰራዊቱ ውስጥ ለማገልገል ፈቃደኞች የሆኑ ተዋጊዎች ናቸው። ወደ ኬብሮንም የመጡት ዳዊትን በእስራኤል ሁሉ ላይ ለማንገስ ወስነው ስለነበር የቀሩትም እስራኤላውያን ሁሉ ዳዊትን ለማንገስ በአንድ ሐሳብ ጸኑ። የሚያስፈልጋቸውንም ቤተሰቦቻቸው አዘጋጅተውላቸው ስለነበር ሰዎቹ እየበሉና እየጠጡ ከዳዊት ጋር 3 ቀን ቆዩ። እንዲሁም ሩቅ ከሆነው ከይሳኮር፣ ከዛብሎንና ከንፍታሌም አገር ሳይቀር ጎረቤቶቻቸው በአህያ፣ በግመል፣ በበቅሎና በበሬ ጭነው ምግብ አመጡላቸው። በእስራኤል ታላቅ ደስታ ስለሆነ ዱቄት፣ የበለስና የዘቢብ ጥፍጥፍ፣ የወይን ጠጅ፣ የወይራ ዘይት፣ የቀንድ ከብትና በጎች በገፍ ቀርበው ነበር። አንደኛ ዜና ምዕራፍ 13። ዳዊትም ሻለቆችና መቶ አለቆች ከሆኑት የጦር ሹማምንቱ ሁሉ ጋር ተማከረ። ከዚያም ለመላው የእስራኤል ማኅበር እንዲህ አለ። እንግዲህ ነገሩ መልካም መስሎ ከታያችሁና የአምላካችን የእግዚአብሔር ፈቃድ ከሆነ በእስራኤል ግዛት ሁሉ ለሚኖሩ በሩቅም ሆነ በቅርብ ላሉት ለቀሩት ወንድሞቻችን እንዲሁም በየራሳቸው ከተሞችና መሰማሪያዎች የሚኖሩ ካህናትና ሌዋውያን መጥተው ከእኛ ጋር እንዲሰባሰቡ እንላክባቸው። በሳኦል ዘመነ መንግስት ሳንፈልገው የነበረውን የአምላካችንን ታቦት መልሰን ወደ እኛ እናምጣ። ነገሩም በሕዝቡ ሁሉ ዘንድ ተቀባይነት ስላገኘ መላው ማኅበር ይህንኑ ለማድረግ ተስማማ። ስለዚህ ዳዊት የእግዚአብሔርን ታቦት ከቂርያትይዓሪም ለማምጣት ከግብፅ ወንዝ ከሺሖር ጀምሮ እስከ ሐማት መተላለፊያ ድረስ የሰፈሩትን እስራኤላውያን ሁሉ ሰበሰበ። ዳዊትና እስራኤላውያን ሁሉ በኪሩብና በኪሩብ መካከል የተቀመጠውን ስሙም በእርሱ የተጠራውን የእግዚአብሔር አምላክን ታቦት ከዚያ ለማምጣት በይሁዳ ወዳለችው ቅርያትይዓሪም ወደ ተባለችው ወደ በዓላ ሄዱ። የእግዚአብሔርንም ታቦት ከአሚናዳብ ቤት በአዲስ ሰረገላ ላይ አድርገው አመጡት። ሰረገላውን ይነዱ የነበሩትም ዖዛና አሒዮ ነበሩ። ዳዊትና እስራኤላውያን ሁሉ በእግዚአብሔር ፊት ሆነው በቅኔና በበገና፣ በመሰንቆና በከበሮ፣ በጸናጽልና በመለከት በሙሉ ኃይላቸው በዓሉን በደስታ ያከብሩ ነበር።
ወደ ኪዶን አውድማ በደረሱ ጊዜ በሬዎቹ አደናቅፏቸው ስለነበር ዖዛ ታቦቱን ለመደገፍ እጁን ዘረጋ። ታቦቱን በእጁ ስለነካ የእግዚአብሔር ቁጣ በዖዛ ላይ ነደደ። ስለዚህም በዚያው በእግዚአብሔር ፊት ሞተ። የእግዚአብሔር ቁጣ ዖዛን በድንገት ስለቀሰፈው ዳዊት አዘነ። ያም ቦታ እስከ ዛሬ ድረስ የዖዛ ስብራት ተብሎ ይጠራል። ዳዊት በዚያን ዕለት እግዚአብሔርን ስለፈራ ታዲያ የእግዚአብሔርን ታቦት ወደ እኔ እንዴት ማምጣት እችላለሁ? አለ። ስለዚህ ታቦቱን ወደ ዳዊት ከተማ በመውሰድ ፈንታ የጋት ሰው ወደ ሆነው ወደ አቢዳራ ቤት ወሰደው። የእግዚአብሔርም ታቦት በአቢዳራ ቤት ከቤተሰቡ ጋር 3 ወር ተቀመጠ። እግዚአብሔርም ቤተሰቡንና ያለውን ሁሉ ባረከ። አንደኛ ዜና ምዕራፍ 14። በዚህ ጊዜ የጢሮስ ንጉሥ ኪራም ለዳዊት ቤተ መንግሥት እንዲሰሩ መልእክተኞችን፣ ድንጋይ ጠራቢዎችንና አናጢዎችን ከዝግባ እንጨት ጋር ላከ። ዳዊትም እግዚአብሔር በእስራኤል ላይ አንግሶ እንዳጸናውና ስለ ሕዝቡም ስለ እስራኤል ሲል መንግስቱን ከፍ ከፍ እንዳደረገለት አስተዋለ። ዳዊትም በኢየሩሳሌም ብዙ ሚስቶች አገባ፣ ከእነርሱም ወንዶችና ሴቶች ልጆችን ወለደ። በዚያ ሳለ የወለዳቸው የልጆቹ ስም ይህ ነው፦ ሳሙስ፣ ሶባብ፣ ናታን፣ ሰሎሞን፣ ኢያቤሐር፣ ኤሊሱኤ፣ ኤሉፋላት፣ ኖጋ፣ ናፌቅ፣ ያፍያ፣ ኤሊሳማ፣ ኤሊዳሄ፣ ኤሊፋላት። ዳዊት በእስራኤል ሁሉ ላይ ተቀብቶ መንገሱን ፍልስጤማውያን በሰሙ ጊዜ እርሱን ፍለጋ በሙሉ ኃይላቸው ወጡ። ዳዊት ይህን ሰምቶ ስለነበር ሊገጥማቸው ወጣ። በዚህ ጊዜ ፍልስጤማውያን መጥተው የራፋይምን ሸለቆ ወረሩ። ስለዚህ ዳዊት ወጥቼ በፍልስጤማውያን ላይ አደጋ ልጣልን? አንተስ በእጄ አሳልፈህ ትሰጣቸዋለህን? ሲል እግዚአብሔርን ጠየቀ። እግዚአብሔርም አዎን ውጣ፣ በእጄ አሳልፌ እሰጣቸዋለሁ ብሎ መለሰለት። ስለዚህ ዳዊትና ሰዎቹ ወደ በኣልፐራሲም ወጡ፣ በዚያም ድል አደረጋቸው። ዳዊትም ውሃ ነድሎ እንደሚወጣ ሁሉ እግዚአብሔርም ጠላቶቼን በእጄ አፈረሳቸው አለ። ከዚህም የተነሳ ያን ቦታ በኣልፐራሲም ብሎ ሰየሙት። ፍልስጤማውያን አማልክቶቻቸውን በዚያው ጥለዋቸው ስለነበር ዳዊት በእሳት እንዲያቃጥሏቸው አዘዘ። ፍልስጤማውያን ሸለቆውን እንደገና ወረሩ። ዳዊትም እንደገና እግዚአብሔርን ጠየቀ። እግዚአብሔርም እንዲህ ሲል መለሰለት፣ ዙሪያውን ከበህ በሾላው ዛፍ ፊት ለፊት አደጋ ጣልባቸው እንጂ በቀጥታ ወደ ላይ አትውጣ። በሾላው አናት ላይ የሰልፍ ድምፅ ስትሰማ ወዲያውኑ ለጦርነት ውጣ። ይህም የፍልስጤማውያንን ሰራዊት ለመምታት እግዚአብሔር በፊትህ ወጥቷል ማለት ነውና። ስለዚህ ዳዊት እግዚአብሔር እንዳለው አደረገ። ከገባዖን ጀምሮ እስከ ጌዝር ድረስ ፍልስጤማውያንን መቷቸው። ከዚህም የተነሳ የዳዊት ዝና በየአገሩ ሁሉ ተሰማ። እግዚአብሔር መንግስታት ሁሉ እንዲፈሩት አደረገ።